ሀገሬ ስትወጣም እኮ የሄደችበት ምክንያት ኑሮን ለማሸነፍ፣ የተሻለ ኑሮ ለመኖር በማለት ነው። እና ፈልጋ ያመጣችው ነገር አለም ድንገት ተከሰተ። አሁን እንደዚህ አካል ጉዳተኛ ሆናለች ወይ paralyzed ሆናለች ብዬ የምተውበት ምክንያት አይኖርም።
እሱ ልክ ነው፣ ትረዳሃለህ።
የሚከፈለውን መስዋዕትነት ከፍዬ አብሬያት treat እያደረኩ እኖራለሁ። ከዚህም ደግሞ እሱ ከሀገር ስትወጣ እንደምጠብቃት ቃል ገብቼላት ነው የሄድኩት እና አዎ፣ ያንን ነገር ደግሞ መጠበቅ እፈልጋለሁ።
ቃል ኪዳንም አለ። Okay፣ ስለዚህ
ምንም ፈተናዎቹ ቢኖሩ ታግሼ እጠብቃታለሁ። ከባድ ነው፣ ግን ደግሞ እኔ እሷን መመርጥ ነው የሚመስለኝ። ግን አካለ ስንኩል ያው በሕክምና የሚስተካከል ነገር ነው። Paralyzed ሆናለች ነው የተባለው። ሊመለስ ይችላል።
ያው treat ከተደረገ ሊመለስ ይችላል።
ይችላል። ደግሞ ፍቅር ደግሞ ባል አይደል መስዋዕትነት
ልክ ነህ። ፍቅር ያው መስዋዕትነት ነው። ምንም ብትሆን ምንም ብትሆን ያው የድሮውን ፍቅር መመለስ አለብን። ግን ቢሆንም እና ከቤተሰብ እና አሁን ከእሷ እኮ የግድ ልመርጥ ነው ማለት እኮ ነው።
ያው ቤተሰብ ከቤተሰብ ጋር እኮ አይደለም የምትኖረው አይደል? የሆነ time ላይ ወጥተህ እኮ የራስህን ኑሮ ትኖራለህ። እሷ መታ ከቤተሰብ ጋር አይደለም የምትኖርልኝ ወይ እነሱ አይደለም ያኖሩኝ። እኔ ነኝ እኔ የምፈልጋትን እና የምወዳትን ለወደፊት ለልጆቼ እናት የምትሆነውን ሴት ነው መርጬ እኔ ላገባ የምችለው። እና ቤተሰብም እኮ ያው የተሻለ ነገር በማሰብ ነው ለአንተ አግባ የሚልህ።
እሱ ልክ ነህ። እሱ ልክ ነህ፣ እረዳለሁ።
የልጅ ልጅህን ማየት እንፈልጋለን እንደነገርከኝ የመጀመሪያ ልጅ አይደለ? ከዛ አንጻር ነው እንጂ ክፋት ኖሯቸው ምናምን አይደለም።
እነሱም ክፋት ኖሯቸው አይደለም።
ግን ደግሞ እሷን ስለምወዳት ከእሷ ጋር ነው መኖር የምፈልገው። እና ጉዳት ሳይደርስበት አይቀርም። Paralyzed ሆናለች የሚባል ወሬ ቤተሰብ ጋር ደርሷል እና
ያንተ ቤተሰብ ጋር እሷ ቤተሰብ ያንተ ጋር?
የኔ ቤተሰብ። እና ቤተሰብ ደግሞ እያስጨነቀኝ ያለው በዚህ ሰዓት ላይ ማለት አግባ እና ያንተን ልጅ ማየት
ማለት እሷን አግባ ወይስ ሌላ ሴት?
አይ፣ ሌላ ሴት አግባ ነው፣ እሷ paralyzed ሆናለች።
Okay፣ መታ ምንም ቆማጣ ሚስት ምንም አያደርግልህም ምናምን ነገር።
ያው እንደዛ ነው ግን
የአንተ ሀሳብ ቆይ ታዲያ ምንድን ነው?
ማለት ጥሩ ልጅ ናት ልጅቷ።
Okay፣ ማጣት አትፈልግም እሷ።
እና ብር ምናምን እኔ ጋር ነው የምትልከው።
Okay፣ በየወሩ የምትሰራውን ትልክልሃለች ማለት ነው።
የምትልከው። እኔም ስራ ላይ አውለዋለሁ። ለእሷም ለእኔ የሚጠቅም ስራ ላይ ነው የማውለው።
Okay፣ የምትልከውን ብር አታጠፋውም ወደ አልባሌ ቦታ ነው።
ነው፣ በደንብ ታመኛለች። ስለምታመኝ ነው እንደዚህ የምታደርገው። እና
ሱቅ፣ ድርጅት ምናምን ከፍተህ ነው የምትሰራው?
ሱቆች አዎ፣ እንደዛ ከፍተን እየሰራን በሁለታችን አዎ።
Okay፣ እንደ ሱፐር ማርኬት። Okay፣ በሁለታችሁም ስም ነው ያለው?
በሁለታችን ስም ነው ያለው። ስትመጣ ያው አብረን እዚህ ተጋብተን ለመኖር ነው ያሰብነው።
ሀሳባችሁ ማለት ነው።
ግን አልተረዳም።
ሰላም ሰላም ተመልካቾቻችን፣ እንደምንድናችሁ፣ እንደምን ከርማችሁልናል? ዛሬም እንግዲህ በአዲስ የክትትል ቪዲዮ መጥተናል። መግቢያው ላይ እንግዲህ እንዳያችሁት አንድ ወንድ ታማኝ አግኝተን ነበር። ይሄንን ታማኝ ወንድ ደግሞ ከፍቅረኛው ውጪ ነበረች ያለችው። ከእሷ ጋር ተመካክረን paralyze ሆነሻል እና paralyze እንደሆነች ደግሞ በጓደኛው አስደውለን አስነግረነው ነበር። ከዛ በኋላ ደግሞ እሱ ጋር ደግሞ ሄደን የተነገረው ነገርም አለ። አንዳንድ ነገርም ለማሳሳት ለመፈተን ሞክረን ነበረ። እንዴት paralyze ሴት ፍቅረኛ ታደርጋለህ ምናምን ብለን ነበር። ቤተሰቦቹም ጫና አድርጎበት ነበር። እኔ እወዳታለሁ፣ እሷ ብቻ ህይወቷ ይኑርልኝ እንጂ ችግር የለም ነበር ያለው እና አንድ ታማኝ ወንድ አግኝተናል ማለት ነው። እንግዲህ ልጅቷ ትመጣለች ከውጭ ሀገር። ስትመጣም እንግዲህ ያው paralyze ሆና በዊልቸር እየተገፋች ነው ይዘናት የምንመጣው ማለት ነው። እንግዲህ ያኔ እሱንም እንግዲህ ያው surprise ለማድረግ ነው። ስትመጣና የተነገረው ነገር እውነት እንደሆነ በአይኑ አይቶ ያለውን ስሜት እንግዲህ ታያላችሁ ማለት ነው። ሁለት ክፍል ነው ያለው። አንደኛው ከእሱ ጋር ያለውን ቆይታ እናደርጋለን። ሁለተኛው ደግሞ እሷ ከቦሌ አየር መንገድ ስትመጣ ያለውን ከጀምሮ ማለት ነው እሱን እናሳያችኋለን፣ የልጁን reaction። ከዛ በኋላ ደግሞ ከዊልቸር ተነስታ ደግሞ እውነታውን ስትነግረው ያለውን ነገር ደግሞ እናያለን ማለት ነው። አብራችሁን ቆዩ። Like፣ share፣ subscribe ማድረጋችሁን አትርሱ ማለት ነው። ከታች ባለው ስልክ ቁጥር ደግሞ እንድፈትንላችሁ ወይም የተወሰደባችሁ ገንዘብ፣ ንብረት፣ ብዙ ነገር ካለ አስመልስላችኋለሁ። እታች ባለው ስልክ ቁጥር አዋሩኝ። አመሰግናለሁ።
ያው አሰራ ካለው ያልኩህ ስራ አሪፍ ቢሆንም ያው ግን ከዛ ፊት ግን ስለ አንተ በደንብ ማወቅ ያሉብን ነገሮች አሉ። አንተ ማነህ፣ ምንድነህ የሚለውን ነገር ማለት ነው። በትንሹ እንኳን ብትነግረኝ ከ family ጋር ነው የምንኖረው ወይስ ፍቅረኛ አለች፣ ልጅ አለ፣ ሚስት አለ የሚባሉትን ነገሮች በትንሹ ብታሳውቀኝ ማለት ነው።
ያው ስሜ አብዲ ከሪም ይባላል።
አብዲ ከሪም። Okay።
የምኖረው ከቤተሰብ ጋር ነው የምኖረው።
ከ family ጋር ማለት ነው።
ከቤተሰብ ጋር ነው የምኖረው።
Okay።
ፍቅረኛ አለችኝ፣ ውጭ ናት ግን ያለችው።
Okay፣ ውጭ ሀገር። Okay፣ እስካሁን አልመጣችም?
አዎ፣ ትንሽ ቆየች።
Okay፣ እሺ።
እና ከእሷ ጋር እንገናኛለን፣ በስልክ እናወራለን። ግን ቤተሰብ ደግሞ እኔ የመጀመሪያ ልጅ ስለሆንኩኝ የእኔን ልጆች ማየት ይፈልጋል።
Okay፣ የልጅ ልጅ ያስጨንቅሃል። እሱ ልክ ነህ።
እና ግን ደግሞ እሷ ከሀገር ውጭ ነው ያለችው፣ ያው ለስራ ነው የሄደችው።
Okay። ስለዚህ ምን እሷ ብዙ ጊዜ ቆይታለች ማለት ነው እዛ አረብ ሀገር ነው የሄደችው ወይስ ወደ Europe ምናምን ነገር ነው? ይቅርታ።
Europe ነው የሄደችው።
Okay።
ግን ደግሞ እዛ ጉዳት ሳይደርስበት አይቀርም።
Okay።
Paralyzed ሆናለች የሚባል ወሬ ቤተሰብ ጋር ደርሷል። እና
ያንተ ቤተሰብ ጋር እሷ ቤተሰብ ያንተ ጋር?
የኔ ቤተሰብ።
Okay።
እና ቤተሰብ ደግሞ እያስጨነቀኝ ያለው በዚህ ሰዓት ላይ ማለት አግባ እና ያንተን ልጅ ማየት
ማለት እሷን ነው አግባ ወይስ ሌላ ሴት?
አይ ሌላ ሴት አግባ already እሷ paralyzed ሆናለች።
Okay፣ መታ ምንም ቆማጣ ሚስት ምንም አያደርግልን ምናምን ነገር።
ያው እንደዛ ነው። ግን
የአንተ ሀሳብ ቆይ ታዲያ ምንድን ነው?
ማለት ጥሩ ልጅ ናት ልጅቷ።
Okay፣ ማጣት አትፈልግም እሷ።
እና ብር ምናምን እኔ ጋር ነው የምትልከው።
Okay፣ በየወሩ የምትሰራውን ትልክልሃለች ማለት ነው።
የምትልከው።
Okay።
እኔም ስራ ላይ አውለዋለሁ። ለእሷም ለእኛ የሚጠቅም ስራ ላይ ነው የማውለው።
Okay፣ የምትልከውን ብር አታጠፋውም ወደ አልባሌ ቦታ ነው።
አዎ በደንብ ታምነኛለች። ስለምታምነኝ ነው እንደዚህ የምታደርገው። እና
ሱቅ፣ ድርጅት ምናምን ከፍተህ ነው የምትሰራው?
ሱቆች አዎ እንደዛ ከፍተን እየሰራን በሁለታችን አዎ።
Okay፣ እንደ ሱፐር ማርኬት። Okay፣ በሁለታችሁም ስም ነው ያለው?
በሁለታችን ስም ነው ያለው። ስትመጣ ያው አብረን እዚህ ተጋብተን ለመኖር ነው ያሰብነው።
ሀሳባችሁ ማለት ነው።
ግን አልተረዳም እና ሌላ ሰው እንዲያገባ ነው የሚፈልገው።
ያው ስታስብ በቤተሰብም ከባድ ነው። ያው ቆንጅዬ ሚስት እንድታገባላቸው እንጂ የሚፈልጉት አካለ ስንኩል እንድታገባ ማንኛውም ቤተሰብ እውነቱን ለመናገር አይፈልግም።
አዎ ግን አካለ ስንኩል ያው በሕክምና የሚስተካከል ነገር ነው። Paralyzed ሆናለች ነው የተባለው። ሊመለስ ይችላል።
ያው treat ከተደረገ ሊመለስ ይችላል።
ይችላል። ደግሞ ፍቅር ደግሞ ይባላል አይደል? መስዋዕትነት
ልክ ነህ። ፍቅር ያው መስዋዕትነት ነው። ምንም ብትሆን ምንም ብትሆን ያው የድሮን ፍቅር መመለስ አለብን። ግን ቢሆንም እና ከቤተሰብ እና አሁን ከእሷ እኮ የግድ ልመርጥ ነው ማለት እኮ ነው።
ያው ቤተሰብ ከቤተሰብ ጋር እኮ አይደለም የምትኖረው አይደል? የሆነ time ላይ ወጥተህ እኮ የራስህን ኑሮ ትኖራለህ። እሷ መታ ከቤተሰቤ ጋር አይደለም የምትኖርልኝ ወይ እነሱ አይደለም ያኖሩኝ። እኔ ነኝ እኔ የምፈልጋትን እና የምወዳትን ለወደፊት ለልጆቼ እናት የምትሆነውን ሴት ነው መርጬ እኔ ላገባ የምችለው። እና ቤተሰብም እኮ ያው የተሻለ ነገር በማሰብ ነው ለአንተ አግባ የሚልህ።
እሱ ልክ ነህ። እሱ ልክ ነህ፣ እረዳለሁ።
የልጅ ልጅህን ማየት እንፈልጋለን እንደነገርከኝ መጀመሪያ ልጅ አይደለ? ከዛ አንጻር ነው እንጂ ክፋት ኖሯቸው ምናምን አይደለም። ግን ደግሞ እሷ እሷን ስለምወዳት ከእሷ ጋር ነው መኖር የምፈልገው እና እጠብቃለሁ።
እነሱም ክፋት ኖሯቸው አይደለም። እኔ ያልኩህ ያልገባህ አሁን ቤተሰብ እሷን እንዳታገባት ይፈልጋል እንዳልከኝ ከሆነ ማለት ነው። ስለዚህ ከኛና ከእሷ ምረጥ ብሎ የሆነ ሳለ ምርጫ ሊያቀርቡልክ ይችላሉ። ገባህ?
አሁን ወንድ ልጅ እኮ መጨረሻ አድርጎ እኮ ከቤተሰብ ወጥቶ የራሱን life መኖር እኮ የማይቀር ነገር ነው።
ሳያገባም ይወጣል ወንድ ልጅ።
አዎ ይወጣል። ስለዚህ እድሜ ልኬን እኔ ከቤተሰብ ጋር ልኖር አልችልም። የራሴን life መኖር አለብኝ።
ባትኖርም ምረጥ ግን ይሉሃል ነው የኔ ሀሳብ። ገብቶሃል? እንዳታዋርደን ክብር ምናምን የሚሉት ነገር አለ። አንዳንዴ ጠበቅ የሚያደርጉት አንዳንድ ቤተሰቦች ማለት ነው። ያው አካል ጉዳተኛ ሚስት አገባ ምናምን፣ የእንትና ልጅ እኮ አካል ጉዳተኛ አገባ ምናምን ሲባል ያ ነገር እንዲወራባቸው አይፈልጉትም አንዳንድ ቤተሰቦች ማለት ነው። እና ያ ነገር ቢፈጠር ምን ታደርጋለህ የሚለው ነገር ነው ትንሽ ግራ የገባኝ።
ከባድ ነው። ግን ደግሞ እኔ እሷን የምመርጥ ነው የሚመስለኝ።
ያው ቤተሰብም ከባድ ነው። ስለ ያው ስንት ዓመት ሙሉ እነሱ ናቸው ችለው አሳድገው ምን እዚህ ደረጃ ያደረሱና ያው ቤተሰብም ሊደብረው ይችላል እሷን ስትመርጥ ማለት ነው። እስካሁን አሳድጌ ምን ብዬ ምን ብዬ ምናምን የሚል ጨዌ ሊመጣብህ ይችላል።
ይችላል። ግን ያው መጨረሻ እኮ አሳድጎ መዳር ነው። ወግ ማዕረጉን ማየት ስለሚፈልጉም ነው እኮ አይደለ?
አዎ ያው እንደ ድሮ ማስተያየው ራሳቸው ሚስትም ሊያመጡልህ ይችላሉ።
ይችላሉ። አዎ። በዚህ time ላይ ግን እንደዛ አይደለም የሚሆነው።
እሱ አሁን ላይ ራስህ መርጠህ ነው።
የሚወዳትን መርጦ ነው የሚያገባው እና just እንደ በፊት እንዳልሆነ መሆን አለበት ብለን አናስብም።
ጊዜው ሄዷል።
እና
ያው ቤተሰብ አንዳንዴ በድሮም የሚመራ ቤተሰብ አለ፣ ወግን ጠበቅ የሚያደርግ ቤተሰብ ማለት ነው። እና አስበኸዋል አሁን እሷን ከመረጥክ አይንህን እንዳናይክ ልጃችን አይደለን ምናምን ብለው ጓ ቢሉብስ?
ሊሉ ይችላሉ። ግን ያው የጊዜ ጉዳይ ነው። ወደፊት
ለነገሩ
ያው ከተጋባን ልጆች ይኖሩናል። ያኔ
በልጆች ምክንያት ልትታረቁ ትችላላችሁ።
የተፈለገውም እሱ እኮ ነው። አግባ ልጆችን ማየት እንፈልጋለን አይደል?
እሱ ልክ ነህ።
ያኔ ይራራሉ ብዬ ተስፋ አደርጋለሁ።
ልጁ ሲመጣ ወይ ልጅቷ ስትመጣ ሊራሩ ይችላሉ።
የጊዜ ጉዳይ ነው። እንደዛ ብዬ ነው የማስበው።
እና ታዲያ ቆይ አሁን ፍቅረኛህ ስላለችበት ሁኔታ በደንብ የምታውቀው ነገር አለ?
አዎ ታማ እንደታመመች ነግረውኛል።
Okay፣ Paralyze ምናምን ነች የሚባል ነገር።
ግን ደግሞ እስከ መጨረሻው የሚሆን ነገር አይደለም፣ ትድናለች።
እሱ ልክ ነህ፣ ትድናለች። አዎ።
እስከ መጨረሻውም ቢሆን ደግሞ just መስዋዕትነት መክፈል አለብህ አይደል? ለፍቅር ለምትወደው ሰው ፍቅር የሚባለው አይደለ?
ልክ ነህ፣ እረዳሃለሁ።
ራስህንም ጭምር እኮ አሳልፈህ ትሰጣለህ።
እሷ እኮ ብዙ ነገሯን ነው የሰጠችኝ። Still የምትሰራበትን እኮ እያንዳንዱን የወር ደመወዟን ወደ እኔ ነው የምትልከው። እኔም ደግሞ ስራ ላይ እያዋልኩት ነው። ስትመጣ እዚህ እንትን እንደ አዲስ ስራ create ማድረግ አይጠበቅም። የተጀመረ ስራ አለ፣ እሱ ላይ ነው እንትን የምትለው ለማለት ነው።
ስለዚህ ሁሉም ነገር normal ነው እያልከኝ ነው ያለኸው።
Normal ነው፣ ያጋጥማል። በህይወት ውስጥ እኮ ሁሌ ደስታ አይኖርም። አንዳንዴ ከባድ የሚባሉ ነገሮች ይከሰታሉ።
እሱ ልክ ነህ፣ እረዳሃለሁ።
ሞትም አለ አይደለ?
እሱማ ይፈጠራል ሞትም።
አዎ፣ ይሄ normal ከጊዜ በኋላ ሊስተካከል የሚችል ነገር ስለሆነ።
Okay፣ ስለዚህ እሷን እጠብቃታለሁ እያልክ ነው። ድንገት እንኳን እዚህ አሁን ሊያሳስቱ የሚሞክሩ ሴቶች የሉ? በነገራችን ላይ አዲስ አበባ ላይ የሀገር ሴቶች ናቸው እንደዚህ መንገድ ላይ ራሱ የሚያሳስቱት ማለት ነው።
አሉ፣ በደንብ አሉ።
ሳያወሩ የሚያሳስቱ ሰዎች አሉና እንዴት ነው እነሱ የምትቋቋማቸው?
እና ከባድ ነው፣ ግን ደግሞ temporary ነገር ነው አይደል? ጊዜያዊ ነው ሊሆን የሚችለው። እና የሆነን ሰው ደግሞ ስታፈቅር እኮ ከዛ ሰው ውጭ ያለው ነገር የሚታይ ምናልባት ለ temporary ለጊዜያዊ ነገር ልትፈልገው እኮ ትችላለህ።
ልክ ነህ። እሷ ሁሉም ነገር እሱ ልክ ነው።
አዎ፣ ግን ደግሞ ጊዜያዊ እንደሆነ ደግሞ ጊዜያዊ ነገር ደግሞ ደስታ አይኖረውም። መጨረሻ ላይ መጸጸት ነው የሚሆነው። እና ከዚህም ደግሞ እሱ ከሀገር ስትወጣ እንደምጠብቃት ቃል ገብቼላት ነው የሄድኩት። እና ያንን ቃል አዎ ያንን ነገር ደግሞ መጠበቅ እፈልጋለሁ።
Okay፣ ቃል ኪዳንም አለ። Okay፣ ስለዚህ
ምንም ፈተናዎቹ ቢኖሩ ታግሼ እጠብቃታለሁ።
ያው እሷ አሁን እስከ መጨረሻ ይሄ ነገር የማይስተካከል የሆነ ስል paralyze የሆነችው ነገር አለ እስከ መጨረሻ የማይመለስ ላይመለስ የሚችል ስታስበው?
አይ እኔ ይመለሳል የሚል ነው እምነት ያለኝ። ማለት ባይመለስም ደግሞ ምንም አታደርግም። እኔ treat እያደረኳት።
ብዙ ጊዜ ዋና ጊዜህን የምትሰጠው ለእሷ ነው ማለት ነው።
አዎ።
Treat መደረግ ስለምፈልግ ይቺ ልጅ የቤት ውስጥ ከመጣች በኋላ፣ እዚሁ ኢትዮጵያ ከመጣች በኋላ ያው እሷም አንተ ከጎኗ እንድትሆንላት ነው የምትፈልገው እና ብዙ ጊዜህን ለእሷ ነው መስጠት ያለብህ ማለት ነው።
ያው ከሀገሬ ስትወጣም እኮ የሄደችበት ምክንያት ኑሮን ለማሸነፍ የተሻለ ኑሮ ለመኖር በማለት ነው። እና ፈልጋ ያመጣችው ነገር አለ፣ ድንገት ተከሰተ። አሁን እንደዚህ አካል ጉዳተኛ ሆናለች ወይ paralyzed ሆናለች ብዬ የምተውበት ምክንያት አይኖርም።
እሱ ልክ ነህ፣ ትረዳሃለህ።
ስለዚህ የሚከፈለውን መስዋዕትነት ከፍዬ አብሬያት treat እያደረኩኝ እኖራለሁ።
በቃ እንደዛ ከሆነ እስኪ ብቻ normal ነው። ስለ ያው ለፍቅረኛ ያለህን ታማኝነትና ጥንካሬ ነው እየነገርከኝ ያለኸው። ትንሽ እኔ ራሱ ከአንተ ብዙ ነገሮች መማር እንደምችል ነው የገባኝ ማለት ነው። ያው ላመንክበት ነገር በቃልህ መቆም እንዳለብህ፣ ቃል ደግሞ የማይጠፋ የእምነት ዕዳ ነው የሚባል ነገር አለ እና እሱንም እንዳውቅ አድርገኸኝ ብቻ እስኪ ስላሉት ነገሮች እስኪ በሰፊው ይኖራል።
አዎ የእምነት ዕዳ ነው።
ቢያንስ በአንድ ጊዜ 2-3 ቀን ውስጥ እስኪ ተገናኝተን አለ ስላልኩ ነገር እስኪ እንጫወትበታለን።
እሺ ደስ ይለኛል።
በጣም ነው የማመሰግነው ስለመጣ።
አመሰግናለሁ። እሺ።